በመዲናችን አዲስ አበባ አስደናቂ የቀለበት ቅርጽ ያለው ህንፃና ማራኪ የጉልላት ቅርጽ ያለው ተደርጎ የተገነባው ማዕከል በአይነቱ አዲስ የሆነ የስነ ጥበብ የሳይንስ ሙዚየም በዛሬው ዕለት በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቋል። ሙዚየሙ በ7 ሄክታር መሬት ላይ ያረፈ ሲሆን በኪነ ህንፃ ንድፍ ውስጥ ያካተተው ክብ ቅርጽም በማያቋርጥ እድገት ውስጥ ያለ እድገት የሰው ልጆችን ጥበብ የሚያመለክት ነው። በተጓዳኝ ኢትዮጵያ በአስገራሚ ፍጥነት በማደግ ላይ ካለው ቴክኖሎጂ ጋር ለማጣመር ያላት ቁርጠኝነት የሚያሳይ ነው። የስነ ጥበብና የሳይንስ ሙዚየሙ አስደናቂ የሚያደርገው ምንድን ነው? ሁለት ግዙፍ ህንፃዎችን በተንጣለለ ስፍራ ላይ ቢያሳርፍም 80% የሚሆን ክፍሉ ከ4000 በላይ በሆነ ሀገር በቀል ዛፎች፣ እጽዋት፣ ባሸበረቁ አበቦች የተሸፈነ ስፍራ በመሆኑ አረንጓዴነቱን ጎልቶ ይታያል። ሙዚየሙ በጥንቃቄ የተዘጋጁ የመኪና ማቆሚያዎች በተጨማሪ በዙሪያ ካሉ የከተማችን ፓርኮች ጋር የሚያገናኘው ውብ የእግረኞች መንገድ ያሉት ነው። የአትክልት ስፍራዎች ጎብኚዎች አርፈው አረፍ ብለው ንፋስ የሚቀበሉባቸው ምቹ መቀመጫዎች እንዲሁም በጥበብ ስራዎች የሚዝናኑባቸው የስነ ጥበብና የመዝናኛ ቦታዎች የያዙ ናቸው። ትልቁ ህንፃ 15,000 ሜትር ካሬ በሚበልጥ መሬት ላይ ያረፈ ሲሆን አጠቃላይ ስፋቱ 132 ሜትር ያህል ነው። ከተፈጥሮ ስርዓት ጋር ተስማሚ በሆነ መንገድ ኃይል የሚያመነጨው የውሃ ግድቦቻችን እንዲሁም በጣሪያው ላይ ከተገጠመው የፀሐይ ብርሃን ሰብሳቢ መሳሪያዎች የሚያስፈልገውን የኤሌክትሪክ አቅርቦት የሚያገኝ ይሄ ሙዚየም ተፈጥሯዊ ኃይል ማስተላለፊያዎች፣ ኃይል ቆጣቢ የተፈጥሮ ብርሃን የሚጠቀም ነው። ይህ የስነ ጥበብ የሳይንስ ሙዚየም ትናንትናችንን፣ ዛሬያችንንና ነጋችንን በአንድ ላይ አሰናስኖ ሳይንስ ጥበባዊ በሆነ መንገድ፣ ጥበብን ደግሞ ሳይንሳዊ በሆነ መንገድ የሚያስቃኝ በመሆኑ አስደማሚ ተሞክሮ፣ አዳዲስ እውቀቶችን የሚቀስሙበት ነው።